ስራ ቦታ ላይ ከስህተት መማር። ስራ ቦታ ላይ ከስህተት መማር ስንል ከሌሎች ጎደሎች፣ ክፍተቶች፣ ውሸቶች፣ ማጭበርበሮች ሊሆን ይችላል። ወይንም ከራሳችን ክፍተቶች ወይንም ጉድለቶች ሊሆን ይችላል። ለራሳችን ለመኖር ዋስትና ስንል ወይንም ለራሳችን ጥቅም ስንል ስህተታችንን የምናስተካክልበት መንገድ ወይንም እሱን ለማስተካከል የምናደርገው ሂደት ማለታችን ነው። በተለይ ስራ ቦታ ላይ ስህተታችንን ለማስተካከል የምናደርገው ጥረት የሙያችንን ለማሳደግ እና ብቃታችንን ከፍ ለማድረግ በእጅጉ ይጠቅመናል። ከዚህ ተነስተን 10 ጥቅሞችን ለማየት እንሞክራለን። 9 ደግሞ የማሻሻያ መንገዶች ምንድን ናቸው የሚለውን ለመግለጽ እንሞክራለን ማለት ነው። አንደኛ፣ ሙያዊ እድገትን ለማሳደግ የሚያስችል ብቃት እንገነባለን። ለምሳሌ አዲስ መስሪያ ቤት ተቀጠርን። አዲስ አሰራር የሚፈልግ መስሪያ ቤት ይኖራል። ያን አሰራር ካልለመድን ስህተት መሳሳታችን አይቀሬ ዕጣ ፈንታ ነው። ጀማሪ ሰራተኛ ከሆነ ወይንም አዲስ ሚና ከተሰጠን ስህተት መስራታችን አይቀሬ ዕጣ ፈንታ ነው። ስለዚህ ከስህተታችን ለመማር ፈቃደኛ ከሆነ ሙያዊ ብቃታችን ለማሳደግ እድሉን እናገኛለን ማለት ነው። ለምሳሌ ከሱፐርቫይዘሮች ወይንም ደግሞ ከስራ ባልደረቦቻችን ግብረ መልስ እንጠይቃለን። ግብረ መልስ ከጠየቅን በኋላ ጉድለት ያለበትን ቦታ ወይንም ስህተቱ ምንድን ነው የሚለውን ለመረዳት እንችላለን። ከዛ ተነስተን የስህተቱን ምንነት ከተገነዘብነ ስህተቱ የሚወገድበትን መንገድ እንፈልጋለን። ቀጥሎ ደግሞ ይህ ሂደት እኛን እንደ ባለሙያ የበለጠ እንድንሻሻልና እንድንበረታ ያግዘናል። ምክንያቱም ስህተቱን ለማስወገድ ስንል ምን እናደርጋለን? በጣም ከፍተኛ ወይም ብዛት ያላቸው ተግባራትንና ልምምዶችን እንከውናለን። በዛ ላይ ጊዜ ሰጥተን በደንብ በሚገባ ስለምናንሰላስል ተገቢና እጅግ አስፈላጊ የሆኑ ጽንሰ ሀሳቦችን ለመረዳት እድሉን እናገኛለን ማለት ነው። በዚህ ምክንያት ሙያዊ እድገታችንን ሊያሻሽል ወይንም ሊገነባ የሚችል እውቀት እንድንገበይ ያስችለናል ማለት ነው።